ነገሮች የኔ benchmark ኤ ነው። በእነዚህ ነገሮች ውስጥ እኔ ደህና ነኝ ወይ? የእግዚአብሔርን ቅድስና፣ የእግዚአብሔርን ጸጋ ለሌሎች ማሳየት ደህና ነኝ ወይ? የኔ benchmark መለኪያዬን እዚህ ጋር አሁን ከ1 እስከ 10 ባስቀምጥ፣ እዚህ ሀገር እንደሚባለው ማለት እዛ ምንድን ነው፣ ህመም ቤት ስንሄድ፣ ህመም ቤት ነው ሐኪም ቤት ነው? ሐኪም ቤት ነው፣ ህመም ቤት አልኩ። እና እዛ ስንሄድ ከ1 እስከ 10 ስንት ቁጥር የሚያመኝ ይመስላል? እና ሰው ቶሎ ቶሎ ለመታከም ብሎ ሳያመውም 9 ነው ይላል። ቶሎ ለመታከም ፈልጎ ነው፣ 9 አሞኛል። እና እኔም ራሴ አንዳንድ ጊዜ 9 ብል ደስ ይለኛል ቶሎ ሰውየውን ለማግኘት። ግን 9 አላመመኝም፣ to be honest 9 አላመመኝ። እና benchmark ኣችን እዚህ ጋር አሁን ከ1 እስከ 10 ብኖር ምንድን ነው የምናስቀምጠው? የኔ benchmark ወይም ደግሞ መለኪያዬ ብርሃንን ማካፈል፣ ለሌሎች ብርሃን ሳካፍል ቶሎ የሚመጣልኝ፣ ሰውየውን ሳገኝ ቶሎ የሚመጣልኝ ምንድን ነው? ቶሎ የሚመጣልኝ መንገዱ ምንድን ነው? መንገዱ ምንድን ነው? እና መንፈሳዊ ይሁን ምድራዊ ነገሮችን ማስተዳደር፣ ይሄ ማስተዳደር የምትለው መሪ መሆን ማለት ሳይሆን የተሰጠንን አደራ፣ ቅድም ገንዘብ ያልኩትን፣ ገንዘብ ብቻ አይደለም፣ ጊዜን፣ ልዩ ልዩ ነገሮችን እንዴት አድርጌ ነው ከ1 እስከ 10 ቢሆን ገንዘቡን properly ነው ወይ የምጠቀመው? ሁላችንም፣ እኔንም ጨምር፣ ሁላችንም እንዴት አድርጌ ነው የጌታን ለጌታ እሰጣለሁ ወይ? እና ሰውን መርዳት ያለብኝን part እረዳለሁ ወይ? እንዴት ነው ነገሩ? እና ይሄ benchmark ነው፣ መለኪያዬ ነው። እኔ አገልግሎት አለ ወይ? ቤተ ክርስቲያን ውስጥ አካል ውስጥ ነኝ ያለሁት፣ ግን አካል ውስጥ ሆኜ እጄ እንዲህ ብሎ ነው ወይ ያለው? እንዲህ ብሎ ነው ወይ ያለው? መለኪያ ነው። እና Bible study አካባቢ ላይ እናገለግላለን ወይ? ህብረት እናደርጋለን ወይ? እዚህ ጋር ማለት ነው። እዚህ ከተለያዩ ወንድሞች ጋር ህብረት ማድረግ እንሶን። ይሄኛው ደግሞ ማተለቅ እና ማተለቅ ከሰው ጋር ስንገናኝ ተስፋ፣ የዚህ ምድር ተስፋ ልጠፋ ነው፣ ምድሪቷ ልታልቅ ነው፣ ወጥቶ ገባ እንደዚህ አይነት በቃ የለንም እኮ፣ ኢኮኖሚ የለንም፣ ጤፍ ረክሷል፣ ጤፍ ተወዷል። ለነገሩ እዚህ ጤፍ አይደለም፣ ምን እንደሆነ እንጃ፣ ብዙ ነገር ነው አይደል ያለው፣ የምትፈልጉ ትበላላችሁ፣ ብዙ ነገር ነው የምንበላው። እና እንደዚህ ስለዚህ ተስፋ፣ የጌታ ተስፋ ሰው በተናገረ ቁጥር አብረን ነው ወይ እኛም ተስፋ የምንቆርጠው? ያ እነዚህ ጥቂት የሆኑ መለኪያ ነው። ሰውየውንም ከዚህ ጋር ነው አብረን ደቀ መዝሙር የምናደርገው። እነዚህን ነገሮች ነው guide የምናደርገው። በእነዚህ ነገሮች ነው የምንለካው። So ይሄን ለምሳሌ ከ1 እስከ 10 ቁጥር ብሰጥ፣ ከዚህ ከ1 እስከ 10 ብሰጥ፣ choir ለምሳሌ ሲሰበሰብ ወይም ውዳሴ team ኦች ሲሰበሰቡ ንግግራቸው ምን ላይ ነው ትኩረት የሚያደርገው? ወይም አንድ Bible study ሲሰበሰብ ምን ላይ ነው ትኩረት የሚያደርገው? ተስፋ የሚያስቆርጡ ነገሮች ሲኖሩ አብረን ነው down የምናደርገው፣ አብረን ነው የምንወርደው። ምን ማለት ነው? So ይሄ እንግዲህ መጨረሻ ላይ በእነዚህ ነገሮች ላይ እንዴት ነው ያለሁት ብለን መለኪያ ደረጃዎቻችንን ሰርተን ነው ያለፍነው። ወደ ዛሬ ልንሄድ ማለት ነው። ዛሬ መሪዎችን ማፍራት በሚል ነው እና መሪዎችን ማፍራት ከየት ነው ያመጣነው? ምንድን ነው ዓላማችን? ለምን አስፈለገ ለምለው ሁላችንም እንደምታውቁት እዛ ጋ አምስት ማ የሚል ከ2024 እስከ 2028 ባለፈው ላልመጣችሁ ማለት ነው። በሱ መሰረት ያለውን እሴቶች ናቸው። እሴቶቻችንን አውጥተን ነው እየተነጋገርን ያለ ነው በአንድ side ም፣ በሌላ side ም ደግሞ የጥሪያችን አንዱ ክፍል ነው። ምን? መሪዎችን ማፍራት። መሪዎችን ማፍራት in a sense እኔም መሪ ነኝ፣ እንደገናም ደግሞ ተመሪም ነኝ። አይደለም? እኔም ራሴ መሪም ነኝ፣ እንደገናም ደግሞ ተመሪ ነኝ። በዚህ መልኩ ምንድን ነው የምናደርገው? የጥሪያችን አንዱ ክፍል ነው ይሄ ከዚህ ከደቀ መዝሙር ከማፍራት ጋር። ለዚህ ነው ክፍል 2 ያልኩ እና የተገናኘ ነገር ነው። ሶስተኛው መመራትና መምራት የስኬት ወይም የእድገት መንገድ ነው እና በጣም ይገርማችኋል። በእውነት የስኬት አንድ ሰው በቅርብ ጊዜ በተለይም ትዳር መካከል ላይ አለ፣ በትዳር መካከል ላይ አንዱ አንዱን ተቀባብሎ አንዱ የሚመራ አንዱ የማይመራ ከሆነ economical crisis ኡ ከፍተኛ ነው እያለ ነበር። እና እኔ በደንብ አይቼው አላቅም። ለምሳሌ አሰብኩ ማለት ነው። ለምን ብዬ አሰብኩ። አንድ ነገር ሊገዙ ይፈልጋሉ ያ ቤተሰብ እና አንድ ነገር ሊገዙ ይፈልጉና እነሱ መመካከርም ስለማይፈልጉ communication ኣቸውን breakdown ስለሆነ አይነጋገሩም። So በዛ ጊዜ ላይ ጥሩ የሆነ ነገር ኢንቨስትመንት ማድረግ ሲችሉ ይተውታል። የሚስማማ ሰው እስኪ የሚስማማኝ ሰው ትስማማላችሁ? እሺ፣ አትስማሙም?
እሺ፣ እንስማማለን? አዎ በሉ። ወደ ላይ አንሱ እጆቻችሁን። አዎ ነው፣ እንስማማለን። እና ይሄ በተለይም በመመራትም አለመመራትም ስኬትም ይሁን እድገት መንገድ ነው። ሌላው ዛሬ ላይ የምናየው በተለይም ስለዚህ ስለ መሪዎችን የማፍራት ህይወት የሚለውን ከክርስቶስና ከሐዋርያው ጴጥሮስ ግንኙነት ነው። በጣም በጣም እንትን የሆነ ነገር የሐዋርያው ጴጥሮስ ጅምሩና መጨረሻው በጣም reverse ነው። እግዚአብሔር እኮ ህይወታችን እኮ ገለባብጦት ነው እኮ ያለ ነው። እግዚአብሔር ይባረክ። የነበርንበት ቦታና እኛ አሁን ያለንበት ቦታ አይገናኝም እኮ። ድሮ ሰው ከኛ የሚሸሽ እኮ ነው። ድሮ ሰው ከኛ ይሸሻል እኮ። እና እንዴት ሆኖ ይቀርባል? ሰካራም ነህ፣ ሲጠጣ አለ፣ መንገድ ሁሉ ያንተ ነው። እንዴት ሆኖ ሰው መጥቶ hug ያደርጋል? ዛሬ እኛ ደግሞ እናመጣቸዋለን የሰከሩትን። ክብር ለእግዚአብሔር ይሁን። እና ፒተር በጣም አስቸጋሪ የሆነ ሰውዬ ነው። መጨረሻ ላይ life ኡ reverse የሆነ እንዴት እንደሆነ እናያለን። ከዚያ ምን እናድርግ ብለን ነው የምንለያየው። ዛሬም ባለፈው በማ ነበረ የሄድነው። ዛሬ probably በአ ብንሄድ ይሻላል። አበረ ወይም ተቀበለው። እዛኛው ላይ ብዙዎቻችሁ ይታያችኋል። እዛ ጋር ያለ ነገር ከታች ማበር ይላል፣ ወይም ደግሞ እዚህ እንግሊዝኛ ነው። So ማበር ይላል። አበረ የሚለው ተያያዘ ወይም አብሮት ሆነ የሚለው ነው። ሁለተኛው የሚሆነው ይሄንን ጨርሼ አቆማለሁ። በነገራችን እኔ ወደ ወረቀቴ ነው የሚሆነው። ይሄ outline ነው። አረመው ወይም አረመው in a sense አረም ሳይሆን እሱን correct አደረገው፣ correct አደረገው ጴጥሮስን ማለት ነው። ጌታ ኢየሱስ ክርስቶስ አስተማረው። ዝም ብሎ አርሞ በቃ አንተ ልክ አይደለም ብሎ ገስጾት ሳይሆን የሸኘው አስተማረው። Leadership ኡን ሲያሳድግ እነዚህ መንገዶች ተቀባብሎ ነው የሄዱት። And አሳየው። ጌታ ኢየሱስ ክርስቶስ ለሐዋርያው ጴጥሮስ በምሳሌ አሳየው፣ አድርጎ ነው ያሳየው እንጂ እዛ ጋር እንደ ፍልስፍና ወይም የሆነ ነገር አድርግ ብሎ አይደለም የተወው። ሰዎችን መሪዎች ስናደርግ እነዚህ ነገሮችን መከተል ጥሩ ነው ብዬ ያገኘሁትን ሁለቱ ላይ እንጂ ያደረግኩት ብዙ ብዙ መጽሐፍ ቅዱስ ክፍል ልናይ እንችላለን። ሌላው አሰማራው እና በጣም ደግና አድርጎ አስተካክሎ shape up አድርጎ አልተውም። ጌታ ኢየሱስ ክርስቶስ የመሪነት ኃላፊነት ሰጥቶ አገልጋይ እንዲሆን ሰጥቶ ነው የለቀቀው፣ አሰማራው። ልጆቻችንንም ራሱ መንገድ አስይዘን ጥሩ አድርገናቸው ለመተው አይደለም፣ ጥሩ አድርገናቸው ደግ ልጅ አለኝ ለማለት ሳይሆን በእግዚአብሔር መንግስት ላይ ማሰማራት፣ በእግዚአብሔር መንግስት ላይ መሪዎች አድርገን ነው መለያየት ያለብን። ስለዚህ እነዚህን አምስት ነገሮችን ነው ከዚህ በኋላ የምናየው። ይሄኛው outline ኣችን ይሆናል። በጣም የሚገርማችሁ እኔ በዚህ በመሪነት ጉዳይ ላይ እንደምታውቁት በብዙ ጭንገፋ ያለበት መንገድ ነው ይሄ። በመሪነት ላይ ጠላት፣ በጣም ብዙ ጠላት፣ በመመራት ላይ ጠላት ያለበት ነገር እንደሆነ አይቻለሁ። ጠላት ነው ብዬ እኔ ደግሞ ያየሁት ምንድን ነው? ራሱ የእኛ pride፣ የእኛ የስጋችን በቃ ትግል ጥሩ መሪ ሆነን እንዳንወጣ ነው የሚያደርገን። ጥሩ መሪ በቃ ስጋ የሚያመጣቸው አንተ ትንሽ ልትሆን ነው ወይ፣ አንተ ታናሽ ልትሆን ነው ወይ፣ አትመራ ይላል። እስኪ እመራለሁ በሉ። እመራለሁ። ድገሙ እስኪ አሁንም። እመራለሁ። አንቺ እኮ ምን እዚህ ምን መጽሐፍ ቅዱስ ተገዢ ምናምን ተገዢ ምለው ለራሱ ነው። እንደ ዞር በል እገዛለሁ። እህቶች ዛሬ እናንተ ላይ ተጽዕኖ ላደርግ አልመጣሁም እኔ። እና ግን መጽሐፍ ቅዱስ ተገዛ የሚለው ለሰውየውም እኮ ትልቅ ነገር ሰጥቶታል እኮ። ተገዛ፣ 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 ተገዛ። እኔ ፍቅር ያለው ሰው ተገዛ አትገዛ ግርግርም የለም፣ ግርግርም የለም። ጭንገፋ ያለበት ነው። ስጋችን አይሰማም። ስጋችን ረጋ በል ስንል እሺ አይልም። የመጣንበት ባህሎቻችን ራሱ የዚህ የመሪዎቹን የማፍራት ጠላት ነው፣ ጠላት ነው። ለምን አገራችን ያደግንበት ቦታ እና እንትን ባለ አለቃ ከተባለ እንትን ድምፁም ይለያል፣ አረማመዱ ይለያል፣ የሱ ቡድን ሌላ ነው። Maybe እዚህ ሀገር ከፍ እያላችሁ ስትሄዱ ያለውን ባላቅም አንዳንድ ቦታ ላይ ስና እነሱ ራሳቸው ያጸዱታል። እነሱ ራሳቸው ምንም አይመስላቸውም። አብሮ ነው የሚውሉት፣ አብሮ ነው የሚውሉት። እና ሌላው ደግሞ አለማወቅ ራሱ አለመማራችን ጥሩ ተመሪዎች እንዳንሆን ወይም ጥሩ መሪዎች እንዳንሆን በጣም ያስቸግረው። መጽሐፍ ቅዱሳችን በእውነት የኔ ስራዬ ነው ብሎ አለማየት እና አንዳንድ ጊዜ በሙቀት በሙቀት በቃ ሞቅ ይለንና ትሁት እንሆናለን።
ወይኔ ወንድሜ፣ እንዳንተ አይነት ማን አለ ወንድም፣ እንዳንቺ አይነት። ከዛ በኋላ ሌላ ቀን ረስተነዋል። የዛን ቀን ከስብከት ስለወጣን ይመስለኛል። ከስብከት ስለወጣን ይመስለኛል። እና ቀኑ ወይ አርብ ነው፣ ቅዳሜ ዕለት በጣም ደግ እንሆናለን። Maybe መሀል ላይ ደግሞ እሁድ ስለሚመጣ እሁድም ስላለ በዛ መካከል ስጋችንን አጭበርብረነው እናሳልፋለን። ሰኞ ማክሰኞ ሲመጣ ያቺ ነገር ትመጣለች። ያቺ ነገር መጥታ አንተ ምን እንደዚህ ትህትና አያስፈልግም። ስጋችን ጠላት ነው። አለማወቅ ጠላት ነው። እግዚአብሔር ሊባርከን የስኬት መንገድ ውስጥ ሊያስገባን ይከለክላል። እንዳንመራ፣ መሪ እንዳናፈራ። ያኔ ብዙ አገልግሎቴን ያሳለፍኩት እኔ ሻሸመኔ፣ አዋሳ ዙሪያው በሙሉ፣ ነገሌ አርሲ፣ ወደዚህ እስከ ሞጆ ድረስ ባሉት አካባቢዎች፣ ወደ ሆሳዕና፣ ይርጋጨፌ፣ ሀገረ ማርያም እዛ አካባቢ እየዞርኩ ነው የቆየሁት። ያላየሁት ጉድ የለም። ያላየሁት ጉድ የለም። ገና ወጣት ሆኜ ነው ያየሁት። እና አንዳንዶች እግዚአብሔር ተናግሯቸው እግዚአብሔር እንደዚህ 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 ተብለው ይሄዳሉ፣ ይሄዳሉ፣ ይሄዳሉ። መሀል ላይ አበዙት ብለው ይጠፋሉ፣ ይጠፋሉ ማለት ወጣቶቹ። እና ዛሬ ያው በእኛ እድሜ፣ በእኔ እድሜ ያሉ ማለት ነው። ዛሬ በእኔ እድሜ ያሉት ይሄ ጭንገፋ በመሪና በተመሪ ህይወት ውስጥ እድገት እንዳይኖር የሚከለክል ጭንገፋ እግዚአብሔር ከዚህ ቤት ይውጋው። እግዚአብሔር ከትዳር መካከል እግዚአብሔር ያስወግደው። እና አንተ ካላደረግክ፣ አንቺ ካላደረግሽ፣ አንተ እንደዚህ፣ አንተ እንደዚህ ግብ ግብ አይነት ነገር ሳይሆን የጌታ ፍቅር አሸንፎን እንድናደርግ እግዚአብሔር ይርዳን። የእግዚአብሔር ፍቅር ያሸንፈን። የእግዚአብሔር ፍቅር ያሸንፈን። እግዚአብሔር አምላካችን ሆይ አንተ አሸንፈን። አንተ አሸንፈን ጌታዬ ሆይ፣ አንተ አሸንፈን ጌታዬ ሆይ። የአንተ ፍቅር ያሸንፍ። እግዚአብሔር የአንተ ፍቅር ሁላችንንም ያሸንፍ። በጌታ በኢየሱስም የቃሉ ፍቅር ያሸንፈን። መታገል፣ ትግል ታውቃላችሁ አይደል? መታገል፣ ትግል ያለበት ህይወት ከኛ ላይ ይሂድ። ስለዚህ እነዚህን ነገሮችን ጌታ እሴቶቻችን ነው ብሎ ሲሰጠን ቤተ ክርስቲያናችን ውስጥ ሊባርከን ፈልጓል። አይደለ? ገመድ በሁለት side ሲወጠር፣ ሲጎተት energy ይወጣል። ሲጎተት energy ይወጣል፣ ገመዱ ይበጠሳል። ገመዱ ይበጠሳል። በአገልግሎት ዘርፍ መካከል ላይ፣ በ choir መካከል ላይ አንተ አንቺ ሳይሆን እኔ ላድርግ ብሎ ማለት፣ እኔ ይሄንን ነገር ላድርግ ብለን እንድንል እግዚአብሔር ያግዘን። አሜን በሉ እስኪ። አሜን በሉ እስኪ። ወንድሞች አሜን በሉ። ወንድሞች፣ thank you so much። ኧረ ብዙ ድምፅ ነው ያለው። እህቶች አሜን በሉ እስኪ። አድሮም እናንተ ናችሁ የምትፈልጡ። ይሄ የመሪነት ፍልስፍና፣ እኔ በመሪነት ፍልስፍና ላይ እንድንቆይም ብዙም አልፈልግም። የተወለዱ ናቸው መሪዎች አይደለም፣ ተምረው የሚያገኙ ናቸው መሪዎች፣ ወይም ደግሞ የተወለዱም እንደገናም የሚማሩ በትምህርት ቤት ዩኒቨርሲቲ ገብተው የሚሰለጥኑ አሉ። መሪ በዛና በዚህ born ነው ወይም ደግሞ learned ነው የሚሉ አሉ። ወይ ደግሞ በእኛም context ስንመጣ ሮሜ 12:8ንና አንደኛ ቆሮንቶስ 12:27፣ 28ን ስናይ መሪነት gift ነው የሚሉም አሉ። መሪነት spiritually gift ነው። ለምሳሌ አንዱን ላንብብ። ሮሜ 12:8 ላይ ቁጥር 7 ላይ ማገልገል ቢሆን ያገልግል፣ ማስተማርም ከሆነ ያስተምር፣ መምከር ከሆነ ይምከር፣ ለሌሎች መለገስ ከሆነም አብዝቶ ይለግስ፣ ማስተዳደር ከሆነም በትጋት ያስተዳድር የሚለውን ቃል ወስደው oh, this is spiritual፣ ይሄ spiritual የጸጋ ስጦታ ነው። 12 ቁጥር 27፣ 28 ላይ ምን ይላል? ከመጨረሻ አካባቢ ላይ ላንብብ። አንደኛ ቆሮንቶስ 12 27፣ 28፣ ሌሎችን የመርዳት ስጦታ ያላቸውን፣ የማስተዳደር ስጦታ ያላቸውንና በልዩ ልዩ ልሳን የመናገር ስጦታ ያላቸውን ሰዎች መድበዋል ብሎ የማስተዳደር ስጦታ ያላቸውን፣ so በመወለድ መሪ የሚሆን፣ ትምህርት ቤት በመሄድ መሪ የሚሆን ወይም በሁለቱም መሪ የሚሆን፣ በዛም በዚህም በዛም በዚህም ይሁን እኔ የማምነው እግዚአብሔር መሪ ይሰጣል። ያ መሪ ደግሞ በትህትና በመሰልጠን በመማር ማገልገል አለበት። በዚህ መንገድ መሪ ሊነሳ ይችላል። ግን እንደምታውቁት ትምህርት ማለት ትምህርት አንደኛ ትምህርት ቤት ሄደን የምንማረው ነው አይደለ? Formal ነገር ነው ትምህርት።
ሁለተኛው ትምህርት፣ ይሄንን በደንብ ስሙኝ፣ ምጽፉም ከሆነ ብጽፉ ደስ ይለኛል። ሁለተኛው ትምህርት የሚባለው ለምሳሌ ትልልቅ ትንንሽ ስልጠናዎች መስጠት ትምህርት ነው አይደለም? ኮምፒውተር formal መንገድ የሚማር አለ፣ ደግሞ informally የሚማር አለ፣ ትንንሽ training ኦችን ወስዶ። ሶስተኛው ደግሞ ትምህርት ከፓስተር ዳዊት ጋር አብሬ እየዋልኩ ፓስተር ዳዊት ከሚሆነው ነገር ላይ መማር ሶስት ነው። በሶስት አይነት መንገድ አስበንበት ከሆነ፣ ለምሳሌ እኔና ወንጌላዊ መብራቱ 5 ዓመት አብረን ከቆየን ወይም 10 ዓመት አብረን ከቆየን ከሱ የምማረው የመሪነት ግንዛቤ ይኖረኛል፣ እሱ ከኔ የሚማረው ነገር ይኖራል። ወይም ቤት ውስጥ ባልና ሚስት ከባል ሚስት የምትወስደው ነገር ወይም ባል ከሚስት የሚወስደው ነገር፣ ከልጅ so walk ስናደርግ፣ walk እያደረግን ከፓስተር በድሉ for the last 13 ዓመት አብሬው እዚህ ስቆይ የምማረው ነገር የመሪነት ነገር ነው። ይሄ በጣም informal የሆነ ነገር ነው፣ ግን ትምህርት አለው። ሰምታችሁኛል? ስንት ሰማ? ከኋላ የሰማ ሰው እስኪ ሰምተሻል? አልሰማሽም? አንሺ ወይም ጌታ ይባርክሽ። በጣም ይቅርታ። ሰምታችኋል? በዛ በኩል እየሰማኝ ያለ ሰው እስኪ አንተ ሰምተሃል እንድል ሳይሆን አንሱ። እሺ፣ thank you። So ይሄ ሶስት መንገድ የትምህርት መንገድ ነው። በዚህ በትምህርት መንገድ ሰው ይማራል። እኔ እንደውም ይሄ non formal ነገር፣ informal ነገር ማለት ነው። Informal ነገር በጣም የሰውን ህይወት shape up የሚያደርግ ነው። ትምህርት ቤት ሄደው የሚመጡ መሪዎች አሉ እና ትምህርት ቤት ሄደው የሚመጡ መሪዎች በጣም የማውቃቸው ትልልቅ position ላይ ከደረሱ በኋላ organization ኑን ያፈረሱ ብዙ ናቸው። ያፈረሱ ግን በሂደት የሚማሩ ሰዎች፣ በሂደት ራሳቸውን መሪዎች የሚያደርጉ ሰዎች፣ እያዩ የሚሰሙ ሰዎች በጣም በረከት አለው። እግዚአብሔር ጥሩ ተመሪዎችና ጥሩ መሪዎች ያድርገን። ሁላችንንም እግዚአብሔር በዚህ ይባርከን። እግዚአብሔር በዚህ ይባርከን። ትልቅ በረከት ነው። የመጀመሪያው እንደምታውቁት ማበር ነው። አበረ የሚለው የጴጥሮስና የኢየሱስ ክርስቶስ ሕይወት ላይ እንደምታውቁት የጴጥሮስ ወደ ጌታ የመጣው ኢየሱስ ክርስቶስ pick አድርጎት አይደለም፣ ወይም እሱ ጠርቶት ሳይሆን እንድርያስ በመጀመሪያ ያደረገው ወንድሙን ስምዖንን ፈልጎ መሲሁን አገኘነው ብሎ መንገር ነው። እና ቁጥር ምዕራፍ 1፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 35 እስከ 42 ያለው ነው። እኔ የምፈልገውን ያነበብኩት። የዮሐንስ ወንጌል ምዕራፍ 1 ከ35 እስከ 42 ላይ ጴጥሮስን ወደ ኢየሱስ ክርስቶስ ያመጣው እንድርያስ ነው። አይገርማችሁም? That's wonderful። እና ጴጥሮስን ወደ ጌታ ኢየሱስ ያመጣው እንድርያስ ነው። አንዳንዶቹን ግን ራሱ ኢየሱስም ጠርቷቸዋል። አንዳንዶቹን ለምሳሌ ያቺ ሰማርያ ላይ ያገኛትን ሴትዮ ራሱ ነው የጠራው አይደለም? ራሱ ነው ሄዶ የመሰከረው ራሱ ነው። ጴጥሮስን ግን እንድርያስ ነው ያመጣው እና የመጥምቁ ዮሐንስንም ደቀ መዛሙርት ወስዷል። ኢየሱስ ክርስቶስ መጥምቁ ዮሐንስንም ደቀ መዛሙርት ወስዷል። እና አንድ ጊዜ አንድ ወንድማችን አራ የሰው church አባላት ለምን ትወስዳለህ? እናንተ አስቸግራችሁ እኮ የሰው church እየወሰዳችሁ፣ አዲስ አበባ ነው። እና በኋላ ምን ይላል? ጌታ ኢየሱስም እኮ የመጥምቁን ወስደዋል ይላል። Allegory ነው፣ እንዳሰሙት እሱን እና እንዳሰሙት እናንተ የሰው መወደስ አቁሙ፣ ሰው ደክሞ ያመጣውን ሰዎች እየወሰዳችሁ ነው። ከዛ እሱ ወሰደ እኮ የመጥምቁን። Of course መጥምቁ ዮሐንስ ራሱ ነው ያሳየው። መጥምቁ ዮሐንስ ኢየሱስ ክርስቶስን እንዲከተሉ ነው ያደረገው። ግን እዚህ ጋር እንድርያስ ጴጥሮስን አመጣው እና ጌታ ኢየሱስ ክርስቶስ ተቀበለው። ሰዎች እኔ ብቻ የግድ እኔ ያመጣው ሰው መሆን የለበትም። እከሌ ያመጣውን ሰው አብሬው መስራት አለብኝ። አበረ ምለው ጌታ ኢየሱስ ክርስቶስ እኔ አላመጣውም ብሎ ጴጥሮስን አልሸኝም። ዛሬ በዚህ ጉዳይ ላይ መናገር እፈልጋለሁ። ከ70 በላይ percent የሆኑ ሰዎች፣ በእግዚአብሔር ቤት የሚጸኑ ሰዎች በጓደኝነት የመጡ፣ በቤተሰብ የመጡ ናቸው። ሰማችሁኝ? ናቸው። ልጆቻቸው፣ ወንድሞቻቸው፣ ጎረቤት ተገናኝቶ መስሪያ ቤት ያለው በ relationship የሚመጡ ሰዎች ናቸው። ከ70 በላይ percent ቤተ ክርስቲያን ውስጥ ያሉት ተራምደው ዝም ብሎ የሆነ ጀማ ላይ ስለተጠሩ አይደሉም። ሰው influence ያደረጋቸው እና ቤተ ክርስቲያን በዚህ ወር ባለን እንለምናቸዋለን። በዚህ ወር ባለን ጊዜ የወንጌል ስርጭት አራት ይሄ May 4 ቅዳሜ ዕለት ነው። ቅድም ማስታወቂያ ላይ የሰማችሁ May 4 ሁሉም ሰው የሚወጣበት ቀን ነው። በአመት አንዴ፣ በአመት አንዴ ነው። ነገር ግን ሁላችንም መውጣት አለብን። የዛን ቀን እስከዛ ቀን ድረስ ራሱ one to one important ነው። One to one የመጣ ሰው አይጠፋም። አንድ ለአንድ፣ አንድ ለአንድ የመጣ ሰው አይጠፋም። እኔ እለምናችኋለሁ እና ለዛ ጊዜ ተዘጋጁ። እስከዛ ድረስ መቆየት የለብንም። ጎረቤቶቻችንን፣ የዘመዶቻችንን፣ በትዳር ምክንያት የተገናኛችሁ ቤተሰቦቻችንን መጎርጎር፣ ሁል ጊዜ መናገር ተገቢ ነው፣ ተገቢ ነው። ቤተ ክርስቲያን ውስጥ እንደዚህ የሚመጡ ሰዎች የትም አይሄዱም። እስኪ ወንድሞቻችሁን ወደ ጌታ ያመጣችሁ አላችሁ? አለ እዚህ መካከል? Wow! እስኪ አንሱ። በጣም ነው የማመሰግነው። ወደ ላይ አንሱ እስኪ። ወንድም እህትም ሊሆን ይችላል በነገራችን። እስኪ ወደ ላይ አንሱ። ምንም ችግር የለም። ወደ ላይ አንሱ እና ቆሙ፣ ቆሙ። ምን ያሳፍራል? ቆሙ። That is amazing። ቆሙ። እነዚህ ሰዎች immediate ቤተሰብ ወንድም ወይም እህት ወደ ጌታ አመጡ። ቆሙ እስኪ። በጣም ተደስቻለሁ። You see፣ እስኪ እናጨብጭብ። እግዚአብሔር ይባርካችሁ፣ ጌታ ይባርካችሁ። ቁጭ በሉ። I wish እንዴት እንዳመጣችሁ ሁላችሁም እዚህ አንዳንድ ቀን እየመጣችሁ ብትመሰክሩ፣ ብትመሰክሩ። I think ብዙ ሰርታችሁበት፣ ብዙ ተነጋግራችሁ የሰራችሁ ያመጣችሁት ነገር ነው። ወንድምን፣ እህትን፣ አንዳንዴም እናትን፣ አባትን እንደሱ ነው። ይሄ አስፈላጊ ነው። በዚህ የወንጌል ስርጭት ጊዜ፣ በዚህ የወንጌል ወር እንለምናችኋለን። Family ዎቻችሁ ላይ፣ ጎረቤት ላይ ትኩረት አድርጉ። ምግብ መጋበዝ ካለባችሁ ለፋሲካ የማታውቁትን ሰው ጋብዙ። ቤት የማታውቁትን ሰው እና አምጥታችሁ ቤት አብሉ። ሰውየውን ይብላ። ምንም ነገር expect ሳታደርጉ ወይ drive ም ካስፈለገ ከ downtown ም ከየትም ፈልጋችሁ አምጡና አብሉ። በዚህ ዙር እስኪ ዶሮውን ይብላ ሰውየው፣ ሰውየው ይብላ። Who knows? ወይ ደግሞ ጌታን ተቀበል ዶሮ ስለበላ አይደለም፣ አይደለም። እና እግዚአብሔር መንገዱ ልዩ ልዩ ነው። አብሮ ይሄንን ሰውዬ ሲመጣ ጌታ ኢየሱስ ክርስቶስ ተቀበለው። ከእንድሪያስ ጋር እንድሪያስ አመጣሁ እንዴ? No, no, no፣ አልቀበልም አላለም። እንድሪያስ ጀግና አይደለም ታዲያ? ጀግና እኮ ነው። ከጴጥሮስ ጎን ላይ የቢሊ ግራሃም ታሪክ እያነበብኩ ነበረ እኔ። እና ቢሊ ግራሃም የመርዶካይ ሃም የሚባል ሰውዬ ባደረገው፣ መርዶካይ ሃም በሚባል ሰውዬ ሻርለት ውስጥ ባደረገው crusade ነው የዳነው። ግን እኔ ወደዛ event ማን ወሰደው ብዬ እየፈለፈልኩ ነበር። ማን ቢሊ ግራሃምን ወደ መርዶካይ ሃም የሚባል ሰውዬ ጋር ወሰደው ብዬ ስጎረጉር ማንን አገኛለሁ? በእነሱ እርሻ፣ በአባቱ እርሻ የሚሰራ አንድ ኦልበርት ማክሜከን የሚባል ሰው ነበር። እና ኦልበርት ማክሜከን የሚባል ሰውዬ ቢሊ ግራሃምን crusade አለ፣ ከኬንታኪ የመጣ ሰው crusade አለ፣ ይሄ መርዶካይ እና እንሂድ፣ ሂድ ብሎ ወጥሮ ያዘው ማለት ነው። የዚህን ጊዜ ነው ሄዶ ቢሊ ግራሃም ገና teenage ሆኖ ጌታን ያገኘው። ከዚያ በኋላ ሰውየው ሊሄድም አልቻለም። ከዚያ በኋላ ቢሊ ግራሃም ስንት ሚሊየን ሕዝብ በዓለም ላይ የሚነገር ሰው እንዳመጣ እናውቃለን አይደል? እንደውም Christianity Today የሚባለውን መጽሐፍ ወይም ደግሞ ኦንላይን ላይ ያለ magazine ነው። Christianity Today የሚል ሁሉን ነገር የሚጽፍ ነው። እዛ እሱ የጀመረው ነገር ነው። Samaritan's Purse እሱ የጀመረው ነገር ነው። ዓለምን ያነቃነቀ ስራ የሰራው አንድ ቀን ኦልበርት ማክሜን የሚባል ሰውዬ ሂድ ወደዚህ crusade ብሎ፣ የቅርብ ሰው ነው፣ farm ላይ አብሮ ነው የሚሰሩት የነበረ ሰው ነው እና እንደሱ ነው። ወንድሞቻችሁ እህቶቻችሁ ያልሆነ ግን የቤተሰብ ዘመድ ያልሆነ ወደ ጌታ ያመጣ ሰው ያልሆነ፣ wonderful። ቆሙ። እናንተም በጣም ተደስቻለሁ። ዛሬ ልዩ ቀን ነው። እናንተም ቁሙ። በሰማይም እንደዚህ ቆሞ ይጠብቋችኋል እነዚህ ሰዎች። ቆሙ እስኪ ቆሙ። ምክንያት ይሄ የሚያሳፍርም አይደለማ። ምን ያሳፍራል? ይሄ አያሳፍርም። ቆሙ እስኪ። ሰው ወንድም ያልሆነ እህት ያልሆነ ግን ሰው ወደ ጌታ ቤት ያመጣን ኢየሱስ ክርስቶስ ጌታ ነው። አጨብጭቡ እስኪ። ኢየሱስ ክርስቶስ ጌታ ነው። Thank you so much። ቁጭ በሉ። በሰማይ እነዚህ ሰዎች ብርሃን ሆነው ይጠብቋችኋል። Trust me, trust me። ግን ዋጋ የሚጠይቅ ነገር ነው። ዋጋ የሚጠይቅ ነገር ነው። ተቀበለው፣ ጌታ ኢየሱስ ክርስቶስ ተቀበለው እና የቢሊ ግራሃም 215 ሚሊዮን people ሰዎችን ሰብኳል ተብሎ ይታወቃል። በቢሊ ግራሃም ብዙ ቤተ ክርስቲያናት ነው የተመሰረተው። 185 ሀገሮች ላይ ቢሊ ግራሃም መስክረዋል፣ ሰብኳል። እና ቢሊ ግራሃም ታዲያ ከየት ነው የመጣው? የሆነ ቀን ያ ሰውዬ ኦልበርት እዛ የሞርዶካይ ኮንፈረንስ ላይ ሂድ ብሎ ስለመራው ያ የአጋንንትን መንደር ሲያናውጥ ቆየ ማለት ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ሁለተኛው መሪዎችን ሲያፍ ጴጥሮስን ወደ መሪነት ስመራው ያርሞ ነበረ። ኢየሱስ ክርስቶስ አረመ የምለው ማለት ነው። ያርሞ ነበረ እና ሲያርም ደግሞ ጠንካራ ንግግር ነው የሚናገረው ሲያበላሽ ፒተር። ለምሳሌ ምዕራፍ 16 ላይ፣ የማቴዎስ ወንጌል ምዕራፍ 16 ላይ ከ21 እስከ 27 ባለው ክፍል ላይ እንዲህ ይላል። ሁላችንም ማውጣት እንችላለን ከፈለጋችሁ። የማቴዎስ ወንጌል 16 21 27 እንዲህ ይላል። ኢየሱስ ከዚያ ጊዜ ጀምሮ ወደ ኢየሩሳሌም ይሄድ ዘንድ በዚያም በሽማግሌዎች፣ በካህናት አለቆችና በኦሪት ሕግ መምህራን እጅ መከራን ይቀበልና ይገደል ዘንድ በሦስተኛውም ቀን ከሞት ይነሳ ዘንድ እንደሚገባው ለደቀ መዛሙርቱ ይገልጽላቸው ጀመር። ከዚያ ቁጥር 22 ላይ ጴጥሮስም ኢየሱስን ወደ ጎን ሳብ አድርጎ ምን አለው? ጌታ ሆይ፣ እንዲህ ነገር ፈጽሞ አይድረስብህ ስለው፣ አዎ እኮ እሺ፣ እሺ፣ በቃ አንተ ልክ ነህ እኮ፣ አዎ ለእኔ መድረስ የለበትም አንተ በቃ ምናምን አላለም። ኢየሱስ ክርስቶስ ምን አለ እያለ እንትና ኢየሱስ ክርስቶስን ተው እንጂ እንደማለት ነው። ይገስጸው ይላል እኮ፣ ተው እንዲህ ነገር አታድርግ ስለው ዓላማውን ሊያስት ስለነበረ ኢየሱስም ወደ ጴጥሮስ ዘወር ብሎ አንተ ሰይጣን ወደኋላ ሂድ፣ የሰውን እንጂ የእግዚአብሔርን ነገር በሐሳብ ስለሌለ መሰናክል ሆነብኛል። You not right። ከባድ ነው። አንተ ሰይጣን፣ የሰይጣን ሐሳብ ነው የምታስተናግደው፣ ከኔ ኋላ ሂድ አለው። አራራራራራራራራ ኢየሱስ ክርስቶስ አረመው። ለመታረም መዘጋጀት፣ ራስን በእግዚአብሔር ቤት ውስጥ አብሮ አንተ እኔን አርመኝ፣ እሱ ያርመኝ፣ እንደዚህ ያረኝ፣ እንደዚህ ብሎ ራስን ማዘጋጀት በጣም አስፈላጊ ነው። የሚመሩ ሰዎች ግሳጼን የሚሰሙ ሰዎች ናቸው። የሚመሩ ሰዎች የሚሰሙ ናቸው። Attitude ኣቸው ንጹህ የሆነ፣ እንደዚህ ሰዎች አጠገባችን ሲሆኑ ንጹህ ንጹህ፣ ገና ገና ንግግራችን ራሱ ገና ከአፍ ከወጣ በኋላ እኔ አንድ ቃል ነው የተናገርኩት። ሰውየው ጋር ሄደው ግን 10 ሆኗል፣ 10 ሆኗል። እና እንዲህ አይነት የ attitude ችግር መኖር የለበትም። ሰውየው ተናገረ ተናገረ እና ለእኔ ጥቅም ተናገረ ተናገረ። ዛሬ እኮ ሰው ላይ የሆነ ነጭ ነገር እንኳን እዚህ ጋር አይቼ፣ ጥቁር ነገር እዚህ አይቼ እኮ ለማንሳትም ያስፈራል፣ ያስፈራል እኮ። እና አንተ ግን እንደዚህና እንዲህ ነህ ብሎ ለማለት በጣም ነው ሰው በጣም sensitive ነው የሚሆነው። ግን ዛሬ እግዚአብሔር አመለካከታችንን ይቀይረው፣ ነገራችንን እግዚአብሔር ይቀይረው። እና በቃ የእኔ ስሜት እና አንዳንድ ጊዜ የስብከት ከሰበክን በኋላ ቪዲዮ አለ እና ቤት ውስጥ ቪዲዮ እንሰማለን እና የራሴን ስብከት ሰማለሁ። አንዳንድ ጊዜ የሰራኋቸውን ነገሮች ራሴ ማለት ነው ራሴ ስናገር ነው ስህተቱን ማውቀው። ከዛ በኋላ ስጋዬ ማለት ነው ልክ ነው፣ ልክ ነው፣ ልክ ያልሆነውን እኮ ነው። ማንም የለም እኮ በእኔና በቪዲዮ መካከል ማንም እኮ የለም። እና ከዛ ስህተት የሰራው ይሄ ብዛ እንደዚህ ማድረግ የለብህ ምናምን ይላል። No, no, no፣ ምን ሆኛለሁ? ምን ሆኛለሁ? No፣ እዚህ ጋር እኮ እንትን ማድረግ ነበረብህ። ምንድን ነው ይሄ ወደ ቀኝ signal ማሳየት አለብህ ሲባል፣ አይ እኔ እኮ ያላሳየሁት እንደዚህ ወጥቶ ገብቶ፣ አንተ ያላሳየሁት ተሳስተህ ነው ያላሳየው እንዴ ቀይ እኮ ቀይ ጋር ምናምን፣ አይ እኔ እኮ ያ መኪና ተከትሎ ምናምን እኮ ነው፣ ተሳስታል። አለቀ። እግዚአብሔር እንደዚህ ትሁት ልብ ይስጠን። አዎን አጥፍቻለሁ፣ አዎን እታረማለሁ። እኔ በጣም ቀላል ነገር ነው የምናገረው እና ቀላል ነገሮች ናቸው። ይሄን አድርገህ ነበረ፣ ይሄን አድርገህ ነበረ፣ ይሄን አድርገህ ነበረ ብሎ ስለን፣ አይ እንደዚህ ቀረህ እኮ ስል፣ አይ እንደዚህ፣ እግዚአብሔር ንጹሕ ልብ ያላቸው ሰዎች ይቀበላሉ። እግዚአብሔር በዚህ ይባርከን። በጣም ደስ የሚል ነገር ነው። እግዚአብሔር በዚህ ይባርከን። ትንንሽ ልጆች እንኳን ሲጠይቁን በዚህ እግዚአብሔር ይባርከን። ልጆቻችን አይደለ እዚህ ሀገር እኮ more እውቀት እኮ አላቸው። በዚህ የዚህ ሀገር አይደለም የአሜሪካ more እውቀት። እና አንድ ጊዜ ካሊፎርኒያ ሄድን። ከዛ ሄደን አራታችንም ሄድነው፣ ናቲ፣ ጸሎትና ክያ ባለቤት ሆነን። ከዛ አገሩ ላይ እዛ ሎስ አንጀለስ ሄጄ አውቃለሁ። ጓደኛ ስለነበረ ሁለት ጊዜ ሶስት ጊዜ ሄጃለሁ።
በዛ ዙር ግን ስንሄድ እኔ ምግቡ በትክክል ያለበትን አላውቅም። ቆንጆ ምግብ ያለበትን ናቲ ግን ያውቀዋል። መንገዶቹ ደግሞ ሰፊና ምናምን የት እንዳለ በደንብ አላቅም። ናቲ ግን ያውቀዋል። የግድ ናቲን መከተል ነበረብን። እኔ ነኝ እኮ አባት፣ I will take you where የሆነ ማላቅ ቤት እኮ ወስጄ ማይሆን ምግብ እኮ ልንበላ ነው። እሱን follow አድርጌ መሪዋን ግን አልለቅም አልኩ። መሪዋን ለአንተ አልሰጥም። አንተ ገና ወጣት ስለሆንክ መሪውን ለእኔ ስጠኝ መኪናዋን እንጂ ልጆቻችን የሚያውቁትን ነገር submit ourself submit ማድረግ አለብን። ወገኖች ሆይ፣ መመራት፣ ማሳደግ፣ ለማሳደግ መቀባበል አስፈላጊ ነው። ጌታ ኢየሱስ ሌላው ነገር ያደረገው ያስተምር ነበረ። አስተማሪ ያልኩት ማለት ያስተምር ነበረ። ኢየሱስ ክርስቶስ እያስተማረ ህብረት ያደርግ ነበረ ክርስቶስ ኢየሱስ። ይህንን ነገር ልንገራችሁና እባካችሁ ቤታችሁ ተጠቀሙት። የዮሐንስ ወንጌል፣ በደንብ ስሙኝ። የዮሐንስ ወንጌል በተለያየ period የተከፈለ ነው። የመጀመሪያው መግቢያ እስከ ቁጥር 18 ነው። መግቢያ ዮሐንስ መግቢያ ነገር የሚናገረው ከምዕራፍ 1 ከቁጥር 1 እስከ 18 ነው። ስሙኝ ነው። ሁለተኛው ክፍል የ consideration ይባላል። እሱን ያዩበት፣ miracle ሲያደርግ፣ ተአምራት ሲያደርግ ያዩበት ክፍል consideration ይባላል። ከ19 ጀምሮ እስከ አምስተኛው ምዕራፍ ነው። Consider አረጉ፣ Christ ን consider አረጉ። Okay, አይ ጥሩ ነው የሚሉ ሰዎች ማለት ነው። ጥሩ መነሳታቸው ይቀጥልና የ controversy ጊዜ ነበር፣ ከክርክር የገጠመበት ቀጥሎ ያለው ይሄ ክፍል ያለው ደግሞ ከ5 እስከ ስድስተኛው ምዕራፍ ላይ ያለውን controversy ነው። CC ነው። CC ነው consideration ያልኩት ማለት ነው። ሁለተኛ controversy ነው። ሶስተኛው ግጭት መፍጠር ነበረ። ከፈሪሳውያን ጋር ግጭቶችን መፍጠር ነበረ። እኔ እነዚህን መናገር ፈልጌ አይደለም፣ እናንተ ቤታችሁ እንድታጠኑ ነው። ከሰባተኛው ምዕራፍ እስከ 11ኛው ማለት ነው። ቀጥሎ የነበረው ደግሞ crisis ነው እና crisis ደግሞ higher level ነው አይደል? ሰው በቃ መለያየት ደረጃ ሲደርስ crisis ይባላል። ይሄ crisis ከ11:54 እስከ 12 ነው። ግን በጣም surprise የሚያደርገኝ እኔ period of conference ይባላል። ኮንፈረንስ በተለይም ከ12ኛው ምዕራፍ እስከ 17ኛው ኢየሱስ ክርስቶስ ከሐዋርያት ጋር ኮንፈረንስ ያደረገበት ነው። ከፈለጋችሁ ሄዳችሁ እዩ። ከ17 ቀጥሎ ያሉትን ምዕራፎች እናንተ ከ12 36 ቁጥር እስከ 17ኛው ምዕራፍ አንብቡት እስኪ። ስታነቡ ጌታ ያስተምራቸው ነበር። መንገዱ ይሄ ነው ይል ነበር። እንደዚህና እንዲህ ነው ይል ነበር። 12ኛው ምዕራፍ ጀምሮ ለምሳሌ 15ኛው ምዕራፍ ላይ ስትሄዱ ፍሬ ስለማፍራት ሲያስተምራቸው የነበረው ለደቀ መዛሙርት ነው። Period of conference ይባላል። Conference period ላይ ኢየሱስ በደንብ ያስተምር ነበር። ይሰሙታል፣ ይሰሙታል። ውድ ወገኖች ሆይ፣ የምንሰማ ጆሮ እግዚአብሔር ይስጠን። የሚሰማ ጆሮ ከሌለ ምንም ተመሪ ልንሆን፣ መሪ ልንሆን፣ ልናድግ አንችልም። ገና መልስ የምናዘጋጅ ከሆነ ማለት ነው። ከዛ ቀጥሎ consummation ነው። CCCC ነው። ሁሉም ሰባት ስድስት C ዎች ናቸው። Consummation ነው። መድገም ከፈለጋችሁ consideration፣ controversy፣ conflict፣ crisis፣ conference እና consummation ይባላል። መጨረሻ ነው consummation፣ እናውቃለን አይደለም? ከዚያ በኋላ መደምደሚያ ነው ያለው። ጌታ አብሯቸው ያሳልፍ ነበረ፣ ያስተምር ነበረ። የምንፈልገውን ሰው ጌታን ተከተል የሚባል Master Life ላይ አለ እና መካከል ላይ የጌታን ተከተል 12 ሳምንት ነው። የምንፈልገውን pick እናደርጋለን፣ ከእሱ ጋር ጊዜ እናሳልፋለን። ጌታን ተከተል እና የመማር ልብ እግዚአብሔር ይስጠን። አይደለም? ጌታ ይባረክ። በቃ የመጠማት፣ መራብ፣ ብፁዓን ናቸው። ይሄንን ልብ እግዚአብሔር ይስጠን። ሰው ልናፈራ፣ መሪ ለመሆን፣ ራስን ለማስተካከል፣ shape up ለማድረግ መጀመሪያ ልባችን የመማር መሆን አለበት። ጌታ ያስተምር ነበር። ማስተማር ብቻ ሳይሆን ህብረትም ያደርግ ነበር። ህብረት ለምሳሌ ትዝ ይላችሁ እንደሆነ ወደ ተራራ ይዞ ይሄዳል፣ ያሳያቸዋል፣ ይጸልያል፣ አብሯቸው ይሆናል። እግዚአብሔር ይባረክ። እግዚአብሔር ሆይ ቅን የሆነ ልብ ስጠን። Attitude ኣችን፣ አመለካከታችን፣ ልባችን የመማር ልብ ይሁን። እንኳን ደህና መጣችሁ ወደ ጌታ ቤት። አሜን በሉ እስኪ አሜን። ይሄን ያደርግ ነበር። ሌላው ጌታ ኢየሱስ ክርስቶስ አሳየ። ያሳየው ምንድን ነው ነው? እዛ በ outline ኑ መሰረት ነው እየሄድኩ ያለው። አሳየ። ያሳየው ምንድን ነው? በተግባር ጌታ ኢየሱስ ክርስቶስ አድርግ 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 ሳይሆን ራሱ አድርጎ፣ ለምሳሌ የዮሐንስ ወንጌል ምዕራፍ 13 ላይ ኢየሱስ ክርስቶስ እንደውም ያንን ከላይ እግር መታጠብ አለባችሁ ብሎ በጣም ብዙ ንግግር ሳይሆን እግራችሁን ልጠብ ብሎ ነው ጌታ ኢየሱስ የጀመረው። ዛሬ ያ ስዕል በየቦታው ነው ያለው። በየዩኒቨርሲቲው ኢየሱስ ክርስቶስ የጴጥሮስን እግር ሲያጥብ በቃ የሎጎ ሆኗል እና አጥቡም አላጥቡም እነሱ ሎጎን አስቀምጦታል። እዚህ DBU ስትሄዱ የምታገኙት ነገር ነው እና በጣም ቆንጆ ቆንጆ ስዕል ነው የተሳለው፣ ቆንጆ ቅርጽ ነው። I don't think so ያ ራሱ ስዕሉን የቀረጸ ሰውዬ እንደዛ የሚያደርግ አይመስለኝም እኔ። እና ይችላል ስዕሉን መሳል፣ ግን በጣም ያጠራጥራል። እና የዛ የድርጅቱ ዋና ኃላፊ ያድርግ አያድርግ እኔ አላቅም። ስዕሉ ግን አለ። ጌታ ሲያጥብ በየቤታችን አለ አይደል? በየቤታችን አለ እኮ፣ በየቤታችን እንደዚህ አይነት ፎቶዎች ይኖራሉ። ኢየሱስ ክርስቶስ አድርጎ አሳየ። እግዚአብሔር እንደዛ ትሁት ሰዎች ያድርገን። ጌታ እግዚአብሔር ሆይ ትህትና ልባችንን ይውረስ። ዛሬ እኔ እለምንሃለሁ፣ ከዚህ ትምህርት በኋላ ራሳችንን ስነ ስርዓት እንድናስይዝ፣ ራሳችንን እንድናይ፣ እግዚአብሔር ወንድሜ አብነት ትሁት ስለሆነ ሳይሆን፣ ፓስተር ዳዊት ስለሆነ ሳይሆን፣ ውዳሴ ቲሞች ስለሆኑ ሳይሆን፣ እኔ ራሴ አንተ ስለሆንክ እንድሆን እርዳኝ። እግዚአብሔር አምላኬ ሆይ አግዘን። ዛሬ እግዚአብሔር እንካ በእንካ ውድድር ይቅርብን፣ ከመካከላችን ውድድር ይቅር። ትሁት የሆነ ልብ ስጠን። እግዚአብሔር ሆይ ስምህ ይባረክ። አሜን በሉ አንድ ላይ። ልባችንን እግዚአብሔር ይባርከው። አይደለም? እግዚአብሔር ልባችንን ይባርከው። እና ቤት ውስጥ ታናናሽ ልጆች ካሉ ታናናሽ ልጆች እንዲሰሩ ነው የምንፈልገው። ውሃውን አምጪ፣ ወተቱን አምጪ፣ ወረቀቱን አምጪ። በወይም ይሄን ነገር ሌላ አለ። ወረቀቱን፣ ወተቱን፣ ምኑን አምጪን፣ ውሃውን አመጣለሁ፣ ወተቱን አመጣለሁ፣ ወርቁን አመጣለሁ። እኛ አንልም፣ አንልም። እዚህ እህትና ወንድም አለ እንዴ? ይቅርታ አድርጉልኝ። እና ያኛው ሰውዬ እንዲያደርግ ነው የምንፈልገው። እና ጌታ ኢየሱስ ክርስቶስ ራሱ ወርዶ ከዛ እግር አጠበ። ግን በጣም የሚገርመው ወደ ታች አካባቢ ላይ የተናገረው ንግግር ነው። 12 ቁጥር፣ እስኪ 12 ቁጥር ሁላችንም አንብቡ፣ እስኪ አንብቡ። በጣም ይገርማል፣ በጣም ይገርማል። እስኪ አንብቡ ከፍታችሁ 12 ቁጥርን። ምን ይላል? እግራቸውን ክፈቱልኝ፣ ያንን ክፍል ስልካችሁም ላይ ምናችሁም ላይ ክፈቱልኝ። እግራቸውን አጥቦ ካበቃ በኋላ ልብሱን ለብሶ ተመልሶ በቦታው ተቀመጠ። እንዲህም አላቸው። እሱን አንብቡልኝ እስኪ፣ ምን ይላል? እስኪ okay፣ አሁንም ድገሙ እስኪ። ያደረግኩላችሁን ታስተውላላችሁን? እንዴ፣ እግር አጥቦ ወርዶ እግር አጥቦ ያደረግኩትን ነገር ታስተውላላችሁ እንዴ? ይህንን ጉድ ማለት ምን ማለት ነው? የትኛው መስሪያ ቤት ነው ትልቅ የሆነ ሰውዬ ወርዶ አንተን እንደዚህና እንዲህ ሊያደርግ የሚችለው? Reverse ነው አለ። ቀጥሎ ባለው ቁጥር 13 ላይ ምን አለ? እናንተ መምህርና ጌታ ትሉኛላችሁ። You are right፣ ትክክል ነው። እንዲህ እንደምትሉኝ እንዲሁ ነኝና፣ እንግዲህ እኔ ጌታችሁና መምህራችሁ ሆኜ ሳለሁ እግራችሁን ካጠብኩ እናንተ እንደዚሁ እርስ በርሳችሁ እግራችሁን ልትተጣጠቡ ይገባችኋል። ወገኖች ጌታ ያግዘን። መስማት፣ ማዳመጥ፣ አብሮ መሆን እና ይጠቅማል ተብሎ የተነገረን ነገር አዎ ይጠቅመኛል፣ ከቃሉ አንጻር ይጠቅመኛል ብሎ ታስተውላለህ ወይ ያደረግከውን አለ። እግዚአብሔር ይህንን ቤት በዚህ ይባርክ። እግዚአብሔር ይባርክ። አሜን በሉ። እግዚአብሔር ይባርክ። እግዚአብሔር ይባርክ። እግዚአብሔር ይባርክ። እግዚአብሔር ይባርክ። እግዚአብሔር ይባርክ። ዛሬ እስኪ እራት ከዚህ በኋላ የምትበሉ ሰዎች ሄዳችሁ ቆንጆ እራት ለዛኛው ሰውዬ ስሩለት። እስከ ዛሬ ያኛው የሚሰራላችሁ ከሆነ አሁን እንኳን ከዚህ በኋላ አይበላም አይደል? አይበላም። አሮ ነው ስሩለት እስኪ ደስ ይበለው። የማትችሉትን ጁስም ቢሆን በጥብጡለት። ጁስም ቢሆን። ታስተውላለህ ወይ ነገሩን ታስተውላለህ ወይ አለ ኢየሱስ ክርስቶስ። That's challenging። ታስተውላለህ ወይ አለ። ታስተውላለህ ወይ? እና ወንበሩን ማንሳት ያለበት ማን ነው? ማን ነው ወንበሩን ማንሳት ያለበት? ማን ነው ግን ጠረጴዛውን ማንሳት ያለበት?
ማን ነው ቆሻሻውን ማንሳት ያለበት? ማን ነው? ማን ነው ያንን ነገር ማድረግ ያለበት? እግዚአብሔር ይባረክ። መቼም ጌታ ስለ ፈውስ ከመድረክ ሲሰበክ ጌታ ሰዎችን መፈወስ ይፈልጋል ስንጸልይ። አሁን ደግሞ ይህንን ነገር ሲነግረን ያንን ነገር አመቱን በሙሉ እየተጓዘ መጥተን ይሄን ነገር ሲያመጣ እግዚአብሔር ይሄንን ቤት ሊባርክ ፈልጓል። እኔ ደስ የሚለኝ ነገር ይሄ ነው። ጌታ ይሄንን ቤት እየተንከባከበ ነው ያለው። ታስተውላለህ ወይ? ጥያቄውን ታስተውላለህ ወይ ነው point ኡ። እየጨረስኩ ነው። ሰዓታችንም እያለቀ ስለሆነ እየጨረስኩ ነው። ታስተውላለህ እንዴ አለ። የመጨረሻው ጌታ ኢየሱስ ክርስቶስ ይህንን ነገር ሁሉ አድርጎ፣ ደግ ነገር አድርጎ፣ ምን ምን አድርጎ አልጨረሰም። አሰማራው። ይቅርታ አድርጎለት እንደምታውቁት በካደ ጊዜ፣ ጴጥሮስ በካደ ጊዜ፣ ትክዳለህ ብሎ በካደ ጊዜ፣ አይ በቃ ይቅር ብዬሃለሁ፣ you are really nice ሰውዬ ነህ አንተ ብሎ ና እዚህ ጋር ቁጭ በልልኝ እኔን ክበበኝ አይደለም ያለው። ክበበኝ አይደለም ያለው። አመነው። እስኪ አመነኝ በሉ፣ አንድ ላይ አመነኝ በሉ እስኪ። አመነው። ጌታ ኢየሱስ ማመን ብቻ ሳይሆን ስላመነው አገልግሎት ሰጠው። የ kingdom አገልግሎት ሰጠው እና ምዕራፍ 26 ላይ፣ የማቴዎስ ወንጌል ምዕራፍ 26 ከቁጥር 69 ጀምሮ እንደምታውቁት it was embarrassment, it was በጣም shame፣ ደስ የማይል ጊዜ ነበረ። ለጴጥሮስ በጣም ደስ የማይል ጊዜ ነበረ እና በገረድ ፊት፣ አንደኛው ገረድ ፊት አላውቀውም ይላል፣ አንደኛው ገረድ ፊት የምትዩን ሰውዬ ማን እንደሆነም አላውቀውም ይላል። ብዙ ነገር ነው ያለው እና በቃ ከዛ በኋላ እንደገና ተጸጽቶ ሲመለስ ነው የምናየው። እና ይሄን ሁሉ ነገር ያደረገውን ሰውዬ ምዕራፍ 21፣ የዮሐንስ ወንጌል ምዕራፍ 21 ላይ ሄዶ ጌታ ኢየሱስ ክርስቶስ፣ ሃሌሉያ፣ ጌታ ኢየሱስ ክርስቶስ ምን አለው? ምዕራፍ 21 ላይ ሄዶ ፒተር አለው፣ ትወደኛለህ አለው ማለት ነው። ጉድ እኮ ነው። ትወደኛለህ አለው። እና ይሄ ሰውዬ በሰው ፊት የካደ፣ ይሄ ሰውዬ ባንዳ የሆነውን ሰውዬ እኔ ጋር ዝም ብሎ ለካ የለበጣ ነበር አብሮ የሚሄደው እና ህይወቱን የማይሰጥ፣ የሰውን ጆሮ እየቆረጠ እኔ ላይ ችግር እኮ እያመጣ ነው። ፒተር፣ ጆሮ ትቆርጣለህ፣ ሰዎቹ ድሮም ይጠሉኛል፣ ፈሪሳውያን ድሮም ይጠሉኛል። እንደገና የባሰ ችግር ልታመጣ የማልኮስን ጆሮ ቆረጥክ። ምን አይነት ጉድ ነው? አንተ ጆሮ ቆርጠህ እዚህ ምድር ላይ እንዴት ልኑር አላለም፣ አላለም። አንተ እኮ wonderful ነህ፣ አንተ ይቅር ተብሎልሃል እኮ አለውና ኢየሱስም ጴጥሮስን ወደ ቀድሞ ቦታ መለሰው። በልተው ካበቁ በኋላ ኢየሱስ ጴጥሮስን ምዕራፍ 21 ቁጥር 15 ላይ ጴጥሮስን የዮና ልጅ ስምዖን ሆይ፣ ከነዚህ አብልጠህ ትወደኛለህን አለው። አዎን ጌታ ሆይ፣ እንደምወድህ አንተ ታውቃለህ አለው። ከዛ ምን አለው? ጠቦቶቼን መግብ። እኔ ነኝ የምመግበው? የካድኩ፣ ትቼ የሄድኩ፣ ሁሉንም ነገር ትቼ የሄድኩ እኔን እንደገና ትጠራኛለህ? እኔን ሰው አድርገህ እንደገና ትጠራኛለህ አለው። እግዚአብሔር ይባረክ። ሰው ሲደክም፣ ሰው አቅም ሲያጣ፣ ጠንካሮች ካልሆንን በስተቀር ከሰዎች ጋር እንትን መኖር ቀላል አይሆንም። ግን የእግዚአብሔር ልብ ሊኖረን ይገባል። የጌታ ልብ ከሌለን በስተቀር it's gonna be በጣም hard ነው፣ በጣም hard ነው። እና ትፈልጋለህ ወይ አለው። ቆጠርኩ፣ በደልከኝ፣ ቆጠርኩ፣ አሁን በቃኝ፣ ከቤቴ ውጣ አይደለም። ቆጠርኩ፣ ኧረ ተው፣ ቆጠርኩ፣ አራት ጊዜ ቆጠርኩ፣ አበቃ፣ አሁንስ በቃ ያንተ ነገር አይደለም። ጌታ ኢየሱስ ክርስቶስ ከዳኸኝ፣ ጥለህ ሄድክ፣ የሰው ጆሮ ቆረጥክ፣ የሰው ጆሮ ቆረጥክ እና መጥተህ ደግሞ ለእኛ ምንድን ነው የሚያስፈልገን? እኛ ሁሉን ነገር ትተን ተከተልን፣ ምን ትሰጠናለህ ትላለህ አላለውም። አንዳንድ ጊዜ እኔ በጣም የሚገርመኝ ታላቁ ልጅ ነው። ታላቁ ልጅ ያ ታናሹ ልጅ ጠፍቶ በቃ ሁሉን ነገር አውድሞ ከመጣ በኋላ በጣም ትልቅ ትልቅ challenge ውስጥ ገብቶ የነበረው ታላቁ ልጅ ነው። ታላቁ ልጅ እዚህ ቤት እያለው እኔ ይህ ነገር ሁሉ እንትን እየሆነ አሁን ደግሞ ይሄ ስመጣ ትቀበለዋለህ ወይ አለ። ቤቱን ትቶ ሄደ። ታላቁ ልጅ የነበረና የጠፋ ታውቃላችሁ፣ የመሰለ ቤተ ክርስቲያን ውስጥ የቆየ፣ ከአባቱ ጋር የቆየ ነው እና አይ በቃ አለ። ያኛው ስመጣ ልንቀበለው ነው እንዴ? እንቀበለዋለን እንዴ? ይህንን ልጅ አውድሞ አውድሞ። ወገኖች ጌታ ጸጋውን ይስጠን፣ አቅም ይስጠን። እግዚአብሔር አቅም ይስጠኝ፣ እግዚአብሔር አቅም ይስጣችሁ። ይህን ያ ታላቅ ልጅ ቤት ውስጥ ሆኖ ሶማ በጣም ለሱ ትልቅ ትግል ነበረ፣ ትግል። አባቱ ግን ይግባ አለ ማለት ነው። ስንመራ ስንመራ የባከነ፣ የጠፋ፣ ያስቸገረ ሁሉ ነው ያለው። እግዚአብሔር በዚህ ጸጋ ይባርከን እና አሰማራ፣ መግብ። ኢየሱስም ለሁለተኛ ጊዜ የዮና ልጅ ስምዖን ሆይ በእውነት ትወደኛለህን? አለው። እርሱም አዎን ጌታ ሆይ እንደምወድህ አንተ ታውቃለህ አለው። ኢየሱስም በጎቼን ጠብቅ። እኔ ሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። ጴጥሮስም ሶስተኛ ጊዜ ኢየሱስ ትወደኛለህን ብሎ ስለጠየቀው በጣም ልቡን ነካው፣ አዘነ፣ ከባድ ሆነበት፣ ከባድ ሆነበት። ጌታ አንተ ሁሉን ታውቃለህ፣ እንደምወድህ ታውቃለህ አለ። ዛሬ ወገኖች ሆይ አገልግል፣ ለምንሃለሁ፣ Bible study ግባ፣ እባክህን እዚህ ቦታ ይህን ትሸፍናለህ፣ እንደዚህ ለምን አታደርግም? Offer ሲደረግ እግዚአብሔር በሩን ሲያንኳኳ ነው። በሩን እኮ ነው የሚያንኳኳ። በሩን ሲያንኳኳ መጥቶ እኔ ኢየሱስ ነኝ፣ come on, come on እከሌ አይደለም፣ እኔን ተጠቅሞ እከሌን ተጠቅሞ ያንኳኳል። እንደገና ይቅር ብሏል። እናንተ ጥሩ መሪዎች ለመሆን ምሕረቱን recognize ማድረግ አለብን። ምሕረቱን፣ የጌታ ምሕረት ስንት ጊዜ እንደተሸከመን ማወቅ አለብን። በጣም የሚገርመኝ እኔ የፊሊሞና ታሪክ በፊሊሞና መጽሐፍ ውስጥ የአናሲሞስ ታሪክ ነው እና ይህን ተናግሬ አላቆም እና አናሲሞስ ታሪክ ነው። አጭበርባሪ፣ ሌባ፣ ሰራቂ የሆነውን ሰውዬ እኔ ተቀብያለሁ፣ ፓስተር ዳዊት ተቀበለው ይላል። ተቀብዬዋለሁ ሰውየውን እና እንደውም እኔ ልወስደው ነበር፣ አንተን አክብሬ ስነ ምግባር አላበላሽም ብዬ ነው የምሰጥ እና ሌባም ቢሆን ያንተን ዕቃ ቢወስድም ከፍላለሁ፣ ለአናሲሞስ ማለት ነው፣ እከፍላለሁ፣ please ተቀበለው። እግዚአብሔር ቤተ ክርስቲያናችንን በእንደዚህ ትህትና በተሞላ ሰዎች ይሙላ። በይቅርታ ሕይወት እግዚአብሔር ይሙላል። በመቀባበል እግዚአብሔር ሁላችንንም ይሙላል። እንጸልያለን። ከመጸለይ በፊት መቀበል አለብን። መተራረም፣ ማረም፣ መስማት አስፈላጊ ነው። ከዚህም ከዛም ማድረግ ይገባል። ማስተማር፣ መማር፣ የመማር ልብ፣ መቀባበል፣ መስማት አለብን። የሚጠማ ልብ ያስፈልጋል። የእከሌ ትምህርት የእከሌ ትምህርት አይባልም። ቴዎሎጂ፣ ረጅም ቴዎሎጂ ውስጥ PhD ውስጥ ምናምን ውስጥ ገብቶ ሲወጡ ፈተናዎቻቸው አንድ lay person የእግዚአብሔርን ቃል ሲያስተምር በትህትና መስማት ነው ፈተናዎቻቸው። ግን ለማንም ሰው የጌታ ልጅ ቃሉን ስናገር ስንሰማ እግዚአብሔር ይሰራል። በእኔ ህይወት እግዚአብሔር ይሰራል። ማሰማራት፣ አገልግሎት መስጠት፣ ይቅር የተባለውን ሰው ይቅር ማለት እንቆማለን። ፓስተር ዳዊት እንድጸልይ እፈልጋለሁ። እንትን mic ካለ ፓስተር አንተ እንድትጸልይ እፈልጋለሁ። ሁላችንም እስኪ ቆመን እንጸልይ። አድነኝ ጌታዬ ሆይ አድነኝ።